On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሊቨርፑልን ከአሰልጣኝ የርገን ክሎፕ ከተረከቡበት ጊዜ አንስቶ አሰልጣኝ አርኔ ስሎት ለመጀመሪያ ጊዜ በሶስት ተከታታይ ጨዋታዎች ተሸነፉ። አሁን አሰልጣኙ ጫና ውስጥ የገቡ ይመስላል። የሊቨርፑል ትላንት በቼልሲ መሸነፍን ተከትሎ በአርሰናልና በክለቡ መካከል የሚኖረው ዋንጫን የማንሳት ፉክክር የእያንዳንዱ የእግር ኳስ ወዳጅ ዋነኛ ትኩረት እንዲሆን አስገድዷል። ሊቨርፑል በዚህ ደረጃ የጨዋታ ውጤት እየተበላሸበት የመጣው ለምንድን ነው? ዋነኛ ምክንያቶቹስ ምንድን ናቸው? የሚለውን ለማየት ጥረት እናደርጋለን። አሰልጣኝ አርኔ ስሎት ከገቡበት ጫና ለመውጣት ብቸኛው መፍትሄ ጨዋታን በድጋሚ ማሸነፍ መጀመር አለባቸው የሚል ነው። አሁን አርሰናልና ሊቨርፑል እኩል ያደረጉትን ጨዋታ ተከትሎ አርሰናል በ1 ነጥብ የደረጃ ሰንጠረዡን እየመራ ነው ወደ international break ያቀናው። ከዋንጫ ፉክክሩ ጋር የተያያዘ ሀሳቦችን በተከታታይ ፕሮግራሞቻችን ወደ እናንተ የምናደርስ ይሆናል። በማንቸስተር ዩናይትድ ቤት ዳግም ተስፋ አንሰራርቷል። ትላንት ማንቸስተር ዩናይትድ በዘንድሮ የውድድር ዓመት ምርጥ የተባለውን የሜዳ ላይ እንቅስቃሴ አሳይቶ ጎል ሳይቆጠርበት ቀርቶ ጨዋታውን 2-0 ካሸነፈ በኋላ የዩናይትድ ደጋፊዎች ዳግም በተስፋ ስሜት ውስጥ ገብተዋል። ትላንት ማሸነፋቸው ብቻ ሳይሆን አዲሱ የዩናይትድ ግብ ጠባቂ ሴኔ ላሜንስ ያሳየው ተስፋ ሰጪ እንቅስቃሴም የማንቸስተር ዩናይትድ ደጋፊዎችን ስሜት በጎ ካደረገው ምክንያት መካከል አንዱ ነው። ለዚህም ነው ደጋፊዎችም የእግር ኳስ ባለሙያዎችም ስለ ሴኔ ላሜንስ የአድናቆትና የተስፋ አስተያየቶችን መስጠት መቀጠላቸው። ሩበን አሞሪም ትላንት ጨዋታውን በድል አድራጊነት ካጠናቀቀ በኋላ ከጋዜጠኞች ጋር በነበረው ቆይታ የተለያዩ ሀሳቦችን አንስቷል። በሩበን አሞሪም የተነገሩት ዋና ዋና ሀሳቦች ምንድናቸው የሚለውን እናነሳለን። ከንግግሮቹ መካከል በጣም አነጋጋሪ የሆኑትን፣ ውዝግብ የፈጠሩትንም ወደ እናንተ የምናደርስ ነው የሚሆነው። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን በሙሉ የላቀ ምስጋናችን ይድረሳችሁ እንላለን፣ ከልብም እናመሰግናለን። ሊቨርፑል በድጋሚ ተሸንፏል። ከክሪስታል ፓላስ ጨዋታ 2-1 ሽንፈት በኋላ ትናንትናም በቼልሲ በተመሳሳይ 2-1 በሆነ ውጤት ተሸንፎ የፕሪሚየር ሊጉን የደረጃ ሰንጠረዥ መሪነት አሳልፎ ለአርሰናል ሰጥቶታል። አርሰናል ከዚህ በኋላ በራሱ ውጤት ላይ የተመሰረተ ዋንጫን የማንሳት እድል በእጁ ገብቶለታልና የሚያደርገውን እናያለን። ለማንኛውም ወደ ሊቨርፑል ጨዋታ ትኩረታችንን ስናደርግ ሊቨርፑል መጀመሪያውኑም ቢሆን ባደረጋቸው ጨዋታዎች፣ ባስመዘገባቸው የድል ውጤቶች ውስጥ ጥያቄዎች ነበሩን። ከበርንመዝ፣ ከአርሰናል፣ ከኒውካስል ከዛም በኋላ ከነበርንሌ ጋር ባደረጋቸው ጨዋታዎች ሊቨርፑል የሚያሸንፈው አንድ late goals ን በመጠቀም ነው። Late goals መጥፎ ነገር ሆኖ አይደለም። ነገር ግን ድልን አስተማማኝ ማድረግ ከመቸገር ጋር በተያያዘ የሚጠቁመው የሚናገረው ነገር አለ። ሁለተኛው ደግሞ የሊቨርፑል performance level ደግሞ እንደሚጠበቀው አይደለም የሚል አስተያየትን እየሰጠን ነበር። ይሄ ነገር እንግዲህ በተከታታይ ጨዋታዎች በክሪስታል ፓላስ፣ በጋላታሰራይ፣ አሁን ደግሞ ትላንትና በቼልሲ ተሸነፉና ሊቨርፑሎች ሶስት ጨዋታዎችን ለመጀመሪያ ጊዜ አርኔ ስሎት የሊቨርፑል አሰልጣኝ ከሆኑበት ጊዜ አንስቶ ሊቨርፑል በመደዳው ሶስት ጨዋታዎችን ተሸንፎ አያውቅም። ስለዚህ በሊቨርፑል ቤት ውስጥ አርኔ ስሎት ያንን ያህል ገንዘብ ከወጣ በኋላ፣ 450 ሚሊዮን ፓውንድ invest ተደርጎ፣ አዳዲስ ተጫዋቾች ወደ ቡድኑ ተቀላቅለው የሚገርም upgrading ነው ከተባለ፣ የነበራቸውን ቡድን በሚገባ አሻሽለውታል ከተባለ በኋላ ሊቨርፑል እንዲህ ያለ መቸገር፣ እንዲህ ያለ ማቃት ውስጥ ሲገባ የእውነት ለመናገር ሳንደነቅ፣ ሳንገረም፣ ሳንጠይቅ ልናልፍ የምንችልበት ምንም አይነት ምክንያት የለም። አይደለም በሽንፈት ጊዜ በድል ጊዜም የሚነሳ የነበረው ሊቨርፑልን የምነካው ሊቨርፑል ገና እንደሆነ ያስታውቃል። Of course.
የውድድር ዓመት የመጀመሪያ ሰሞን ስለሆነ የሊቨርፑልም ሆነ የሌሎች ቡድኖች የመፈተኛ ጊዜ ነው። ወደሚገርመው ብቃታቸው ለመምጣት ጥቅምትን ይጠብቃሉ ብዙ ጊዜ የፕሪሚየር ሊጉ ክለቦች የሚለውን ሁሉ ስናነሳ እንደነበረ ሁላችሁም የምታስታውሱት ይመስለኛል። አሁን ለሊቨርፑል እንደዚህ መሆን በጣም ብዙ የሚጠቀሱ ምክንያቶች አሉ። ከነዚህ ምክንያቶች መካከል አንደኛው ያለምንም ጥርጥር ሊቨርፑል ያስፈረማቸው አዳዲስ ተጫዋቾች ልክ የአርሰናል ተጫዋቾች አዳዲሶቹ በአዲሱ የውድድር ዓመት በእንግሊዝ ፕሪሚየር ሊግ shine ማድረግ እንደቻሉት የሊቨርፑል አዳዲስ ተጫዋቾች በተመሳሳይ ከሊቨርፑል ቀድሞ ተጫዋቾች ጋር ተዋህደው ሊቨርፑል የሚፈልገውን form፣ ሊቨርፑል የሚፈልገውን አቅም ማምጣት አልቻሉም። የእውነት ለመናገር አሁን የምናነሳው ሁጎ ኤኪቲኬ ነው። ሁጎ ኤኪቴኬንም ቢሆን አሰልጣኝ አርኔ ስሎት ለአሌክሳንድር አይዛክ የመጀመሪያ ተሰላፊነትን እድል እየሰጡ በተቀያሪ ወንበር ላይ እያስቀመጡት ይገኛሉ። አሁን አሌክሳንድር አይዛክ ገና ነው፣ pre-season አልነበረውም ብሎ excuse ኡን መውሰድ ይቻል ይሆናል። ፍሪምፖንግ ገና ነው በጣም፣ ኪርኪዝ በጣም ገና መሆኑን አይተናል። እንደውም ከነሱ በተጨማሪ ፍሎሪያን ቨርትስም በተመሳሳይ በጣም ገናነት ይታይበታል። ትናንትና አሰልጣኝ አርኔ ስሎት ለፍሎሪያን ቨርትስ በመጀመሪያ ተሰላፊነትን እድል አለመስጠታቸው ተቀይሮ ከገባ በኋላ በጣም የተሻለ እንቅስቃሴን አሳይቷል። ስለዚህ ሙሉ 90 ደቂቃን የመጀመሪያ ተሰላፊነትን እድል ተሰጥቶት ወደ ሜዳ ሲገባ ከሚያሳየው እንቅስቃሴና ትላንትና ተቀይሮ ከገባ በኋላ ያደረገው ነገር መካከል በጣም ሰፊ የሚባል ልዩነት አለ። በአጠቃላይ የእነዚህ ዋና ዋና የሚባሉ የሊቨርፑል አዳዲስ ተጫዋቾች በውድድር ዓመቱ መፍጠር የቻሉት ተጽዕኖ በጣም ያነሰ ስለሆነ ነው። ይሄ አንድ ነገር ነው። ሁለተኛው ከሊቨርፑል ያለፉት ዓመታት ጥንካሬዎች መካከል ጥቀሱ ስንባል በደንብ የምታስታውሱ ከሆነ ሸገር ስፖርት ላይ በተደጋጋሚ የምናነሳው ሊቨርፑል መሐመድ ሳላ፣ ሳዲዮ ማኔ፣ ፊርሚኒዮ አይነት ተጫዋቾች ስላሉት አይደለም እድለኛ የሆነው። የሊቨርፑል እድለኝነት እንደነ ትሬንት አሌክሳንደር አርኖልድ አይነት full back ኦች ስላሉት በመከላከልም በማጥቃት እንቅስቃሴውም ላይ ያላቸው ጉብዝና የተለየ ነው። አውሮፓ ላይ ያሉ በጣም ትልልቅ የሚባሉ ክለቦች እንደነ ትሬንት አሌክሳንደር አርኖልድ እና አንዲ ሮበርትሰን አይነት የተዋጣላቸው offensively ም defensively ም በጣም contribute የሚያደርጉ fullback ኦች የሏቸውም ብለን ስንናገር የሊቨርፑል እድለኝነት እነዚህን ሁለት የመስመር ተከላካዮች መያዙ ነው ብለን ስናነሳ ነበር። አሁን የእግር ኳስ ተንታኞቹ ምን እያሉ ይገኛሉ? የሊቨርፑል እንደዚህ መሆን ዋነኛ ምክንያት ትሬንት አሌክሳንደር አርኖልድን miss ያደረጉት ይመስለኛል ብሎ ለምሳሌ ጂሚ ሬድናፕ ትናንትና ዋና ትንታኔው በዚህ ጉዳይ ላይ ነበር የነበረው። ስለዚህ የቀኝ መስመር የመከላከልን ስራ አሁንም አስተማማኝ በሆነ መንገድ መሸፈን አልተቻለም። ለዚህ ነው አሰልጣኝ አርኔ ስሎት በተደጋጋሚ ያንን ሚና ለተለያዩ ሰዎች እየሰጡ የሚገኙት። እስካሁን ድረስ እንግዲህ ይህንን የቀኝ መስመር ተከላካይነትን ለፍሪምፖንግ፣ ለሶቦስላይ እንደዚሁም ደግሞ ለብራድሌይ ሰጥተውታል። ግን አስተማማኝ የሆነ አገልግሎትን ማግኘት አልተቻለም። ትናንትና ብራድሌይ በዚሁ ቦታ ላይ እንዲጫወት እድል ተሰጥቶት ነበር። ግን ደግሞ እንደገና ያንን ቦታ ለሶቦስላይ አሳልፈው ለመስጠት ተገደዋል። እንዲህ ያለ shift የማድረግ ውሳኔ በተወሰነ ቁጥር ለምሳሌ ሶቦስላይ በአሁኑ ሰዓት ላይ ምርጥ ከሚባሉ 8 ቁጥር ቦታ ላይ ከሚጫወቱ ተጫዋቾች መካከል አንዱ ነው። ያንን ሚና ትቶ በዛ ጉብዝናው ላይ ሊቨርፑልን ማገዝ፣ ለሊቨርፑል አስተዋጽኦ ማድረግ እንዲቋረጥ ተደርጎ ነው በቀኝ መስመር ተከላካይነት እንዲጫወት እየተደረገ ያለው። በአርሰናልና በሊቨርፑል ጨዋታ ወቅት he was super፣ በጣም የሚገርም የ right back አገልግሎትን ሰጥቷል። ለመጀመሪያ ጊዜ በዛ ሚና ላይ ተጫውቶ በጣም ጥሩ ነገሮችን አሳይቷል። ግን ፍሪምፖንግ deliver ማድረግ ስላልቻለ፣ እንደዚሁም ብራድሌይም በዛ ቦታ ላይ consistently ጥሩ ብቃት ማሳየት ስላልቻለ፣ ባጭሩ ትሬንት አሌክሳንደር አርኖልድ ያስለመዳቸውን ነገር እነዚህ ተጫዋቾች መስጠት ስላልቻሉ here and there ተጫዋቾችን በቦታው ላይ እየቀያየሩ ለመጠቀም ተገደዋል ነው። ስለዚህ የሊቨርፑል አንደኛው ችግር ከ full back ኦቹ የተለመደው አገልግሎት መገኘት አለመቻሉ ነው። የመከላከል ስራቸውን እየሰሩ assist የሚያደርጉ full back ኦች ነበሩት። ትላንትናም እኮ ሮበርትሰን ተቀይሮ እንዲገባ የተደረገው እኮ በዚህ ምክንያት ነው። ኬርኬዝ ማድረግ የሚችለው ይህንን ያህል ብቻ ሆነ። ስለዚህ እሱም በእኔ እምነት ከአርሰናል ጋር በነበረው ጨዋታ ላይ በጣም የሚደንቅ አገልግሎትን ሰጥቷል። ከዛ በኋላ ግን ገናነት አለው። በቃ ከበርንመዝ ቤት ሆኖ የሚፈጠርበትን ጫናና ሊቨርፑል ቤት እየተጫወትክ የሚፈጠረው ጫና አንድ አይነት ሊሆን ስለማይችል በቃ ሂ ካንት ዴሊቨር፣ አልቻለም የእውነት ለመናገር። እና እዚህ ቦታ ላይ የሆኑ የሆኑ ነገሮች ማስተካከያዎች ካልተደረጉ በስተቀረ የሊቨርፑል መቸገር ሊቀጥል ይችላል የሚል ስጋት በብዙ የእግር ኳስ ተንታኞች ዘንድ አለ። አሁን ሊቨርፑል የሆነ የቀለጠ ችግር ውስጥ እንኳን ባይሆን ይሄ mini crisis የሚባል አላል፣ መለስተኛ ቀውስ ነገር ግን አጋጥሞታል። ከዚህ ለመውጣት እንደውም እድለኛ ናቸው ተብሎ የሚጠራው ከትላንትናው ሶስተኛው ተከታታይ ሽንፈት በኋላ ሊቨርፑል ወደ international break የሚገባበት ጊዜ ላይ ስለሆነ ሶስተኛውን ጨዋታ የተሸነፈው ነው እንጂ የእውነት ለመናገር አስቸጋሪ ሊሆን ይችላል። ወዲያው ጨዋታ ቢሆን ኖሮ ከዚህ ስሜት ሳይወጡ በዚህ ጫና ስሜት ውስጥ ሆነው የሚያደርጉት ጨዋታ በጣም አስቸጋሪና ፈታኝ ሊሆንባቸው ይችል ነበረ። ግን አሁን በ international break ኡ ወቅት በደንብ አድርገው ነገሮችን analyze ማድረግ፣ እንዴት analyze ሲደረግ የተገኙትን ችግሮች መፍታት እንዳለባቸው ማሰብ ይጠበቅባቸዋል ነው። እንግዲህ ይሄ አንዱ የ fullback ችግር ሊቨርፑልን አጋልጦታል። ለሊቨርፑል ቤት ለሚታየው ክፍተት ዋነኛ ተጠቃሽ ምክንያት ነው እንበል እንጂ ሌሎች ችግሮች የሉም ማለት አይደለም። አሁንም ከተከላካዮቹ ጋር ተያይዞ የሚነሱት ነገሮች ተመሳሳይ ናቸው። ስለ ኢብራሂማ ኮናቴ የሚሆን ስለ ሌሎቹ አማራጭ የተከላካይ ክፍል ተጫዋቾች አሁንም በጎ ነገሮችን ለመናገር የሚያስችል ልብ የሚሞላ ነገር እያየን አይደለም ያለ ነው። ከዛ ውጭ እንደገና አሁንም መሐመድ ሳላህ እስካሁን ድረስ በእንግሊዝ ፕሪሚየር ሊግ እስካሁን ባደረጋቸው ጨዋታዎች ላይ በጣም ብዙ ክፍተቶች አሉበት። በጣም ብዙ የሚታዩ ስህተቶች አሉት መሐመድ ሳላህ። ለዛ ይመስለኛል አሰልጣኝ አርኔ ስሎት ስህተት የለበትም፣ እሱ የሚችለውን ነገር እያደረገ ነው ብለው ከመከላከል ይልቅ ለመሐመድ ሳላ ሰው አይደል፣ ሊሳሳት ይችላል፣ ሊያቅተው ይችላል፣ ሁልጊዜ ጥሩ ይሆናል ማለት አይደለም ወደሚል ሰውነቱን እንድናስታውስ ወደሚመራ አይነት አስተያየት ነው ሰውየው ሲሰጡ የነበሩት። መሐመድ ሳላህ ማለት ባለፈው የውድድር ዓመት ለሊቨርፑል 29 ጎሎችን ያገባ፣ 18 ለጎል የሚሆኑ ኳሶችን የሰጠ፣ በአጠቃላይ 47 goal contribution የነበረው ተጫዋች ነው። በዘንድሮ የውድድር ዓመት ግን እስካሁን አራት የጎል ተሳትፎን ነው ያደረገው። ሁለት አገባ፣ ሁለት ለጎል የሚሆኑ ኳሶችን ሰጠ። ስለዚህ እዛ ቦታ ላይ ጎል የማስቆጠር አቅሙ ትልቅ እንደሆነ፣ እዛ ቦታ ላይ ለጎል የሚሆኑ እድሎችን በመፍጠር assist በማድረግ አቅሙ ትልቅ እንደሆነ የምናውቀው መሐመድ ሳላህ ዘንድሮ እምቢ ብሎታል። ስለዚህ የልጁ አቅም እየወረደ ነው የመጣው ወይስ በሌሎቹ የቡድን ጓደኞቹ ባለፉት ተከታታይ የውድድር ዓመታት የለመደውን አይነት እገዛ እያገኘ አይደለም የሚለው ነገር ነው አሁን እንደ ትልቅ ጥያቄ እየተነሳ የሚገኘው። ምናልባት የትሬንት አሌክሳንደር አርኖልድን አለመኖር በደንብ miss ካደረጉት ተጫዋቾች መካከል አንደኛው መሐመድ ሳላህ ሊሆን ይችላል። ግን መሐመድ ሳላህ የእድል አለማግኘት፣ የሁኔታዎች አለመመቻቸት ብቻ ሳይሆን የተመቻቹለትንም ኳሶች ሲያበላሽ ነበር ትላንትና በነበረው ጨዋታ። ስለዚህ አርኔ ስሎት እንዳሉት በቃ he's a human being፣ ስህተቶችን ሊሰራ ይችላል፣ ሁሌ አሪፍ ሆኖ ላይቀጥል ይችላል ነው። ስለዚህ fullback ኦቹ ሲደመር ሁሌ አሪፍ ሆኖ መቀጠል አይችልም፣ ሰው ነውና ክፍተቶች፣ እክሎች ሊኖሩበት ይችላሉ ተብሎ የተገለጸው መሐመድ ሳላህ፣ ሌሎች በሊቨርፑል ቤት ውስጥ የሚታዩት ክፍተቶች ለእኔ ለሊቨርፑል መጪውን ጊዜ የበለጠ ፈታኝ እንዲሆን ያደርጉታል ብለን እንድንናገር የሚያስገድድ ይመስለኛል። ከዚህ ላይ ደግሞ እንደገና የእውነት ለመናገር የአርሰናል ጥሩ መሆን extra pressure ነው ለአርነ ስሎት እና ለሊቨርፑል ሰዎች። ምክንያቱም በ5 ነጥብ ልዩነት ይመራ የነበረው አርሰናል አሁን የደረጃ ሰንጠረዡን በ1 ነጥብ መምራት የሚችልበት እድልን አገኘ። አርሰናል መምራት እድል ማግኘት ብቻ ሳይሆን ይኸው ቶሎ የመፎረሽ ምልክት የሚሰጥ አይነት ክፍተት የለበትም። አርሰናል በጣም ጥሩ ነው። አርሰናል በጣም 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 ጥሩ ነው። It was a very easy game ከዌስትሃም ዩናይትድ ጋር የነበረው የትናንትናው ጨዋታ። ዌስትሃም እንዲያረገው አርሰናል እንዲያረገው፣ ዌስትሃም የገጠመውን ፈተና አርሰናል በዚህ መንገድ ተቋቋመው የምንለው አንዳች ነገር የሌለበት የአርሰናልን ብቻ ጉብዝና ያየንበት ነው። አሁን አርሰናል ቤት ትልቅ ትልቅ crisis የሚሆን የነበረው squad ኡ በዚህ መጠን ባይሰፋ፣ squad ኡ በዚህ መጠን ባይጠነክር ኖሮ almost እኮ አስተውላችሁት ከሆነ በእያንዳንዱ ጨዋታ አንድ ትልቅ የአርሰናል ተጫዋች በጉዳት ምክንያት እኮ ይወጣል። አሁን ኦዴጋርድ ሶስት ጊዜ ከሜዳ ወጣ፣ በቃ አልቻለም። ኦዴጋርድ continuously ለአርሰናል አገልግሎት መስጠት አልቻለም። ግን ኦዴጋርድ ተቀይሮ ሲወጣ በጉዳት ምክንያት ተቀይሮ የገባው ዙቢሜንዲ ነው። ዙቢሜንዲ የሚገርም ሆኖ ቁጭ አለ።
እንዲህ ያለ ጥንካሬ ነው የያዘው አርሰናል። የአንድ ተጫዋች መጎዳት አርሰናል ቤት ውስጥ እንዳለፈውት የውድድር ዓመታት ክፍተት ሲፈጥር አታዩም። ምክንያቱም አንዱን ተጫዋች የሚተካው ሌላኛው ተጫዋች በዛው መጠን በጣም ጥሩ ነው። እንደገና ደግሞ እንደ ሊቨርፑል አዳዲስ ተጫዋቾች የመላመጃ ጊዜን የሚፈልጉ አይነት አይደሉም። ኢብሪቼ ኢዜን ማየት ይቻላል። አሁን እንዳነሳነው ዙቢሜንዲን ማየት ይቻላል። ከዛ በተጨማሪ ኖኒ ማድዌኬም ሆነ ሌሎቹ ተጫዋቾች የሚገርም አገልግሎትን እየሰጡ ነው። አርሰናል ቤት በዘንድሮ የውድድር ዓመት እያጋጠመ ያለው ጉዳት by now በአርሰናልና በተፎካካሪዎቹ መካከል ሰፊ ልዩነት በፈጠረ ነበረ። ነገር ግን እንኳን ልዩነት ሊፈጥር፣ እንኳን አርሰናልን ነጥብ ለመጣል ሰበብ ሊሆንበት ይቅርና መጎዳታቸውን እንኳን feel አናደርገውም። እውነት ለመናገር ዘንድሮ በጣም best performer ከሚባሉት አንዱ ኖኒ ማዱዌኬ ነው። ቡካዮ ሳካን ይዘህ ኖኒ ማዱዌኬ እንዴት ትዝ ሊልህ ይችላል? ኦዴጋርድ እኮ በበቀደሙ የኦሎምፒያኮስ ጨዋታ ላይ ምን አይነት አገልግሎት ሲሰጥ እንደነበረ ሜዳ ላይ አይተናል። ግን ይሄ ልጅ ሲጎዳ ዙቢሜንዲ ተቀይሮ የሚገባ ከሆነ፣ እሱ የሆነ ነገር ቢሆን ደግሞ ሌላኛው ኤታን ንዋኔሪ የሆነ ገብቶ የሆነ ነገር የሚያደርግ ከሆነ ምንድን ነው የሚባለው? በቃ ይሄ በጣም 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 የሚደንቅ ነው የእውነት ለመናገር። ስለዚህ በነ አርኔ ስሎት ላይ ጫናን ከማሳደር አንጻር አንድ የራሳቸው ጥሩ አለመሆን፣ ሁለት ደግሞ የአርሰናል አስፈሪ ገጽታ ነው። የመፎረሽ ምንም አይነት ፍንጭ እያሳየ አይደለም። ሶስተኛው ምክንያት ማንቸስተር ዩናይትድን ጀምሮ በተከታታይ ከዚህ በኋላ ሊቨርፑል የሚገጥማቸው ጨዋታዎች ከበድ ይላሉ። በሌላ በኩል በተቃራኒው አርሰናል ከዚህ በኋላ ደግሞ በተከታታይ ምናልባት እስከ ህዳር ድረስ የሚመጡት ጨዋታዎች ያን ያህል ፈታኝ የሚባል አይደለም። መሀል ላይ ክሪስታል ፓላስን ከሚገጥምበት ጨዋታ ውጪ አብዛኞቹ ለአርሰናል winnable games ናቸው። እነዚህ በሊቨርፑልና በአርሰናል መካከል አሁን አንድ የሆነውን የነጥብ ልዩነት የበለጠ ከማስፋት፣ የበለጠ ከማራቅ አንጻር ትልቅ አስተዋጽኦ ሊኖራቸው ይችላል። ያ የሚሆን ከሆነ ደግሞ አርሰናል ጉልበትን፣ ሊቨርፑል ደግሞ ፍርሃትን እያሳደጉ ለመምጣት ይገደዳሉ ማለት ነው። ለማንኛውም የአርሰናልን ጉዳይ በተመለከተ መለስ ብለን በዝርዝር የምናነሳቸው፣ በዝርዝር የምናያቸው፣ የተጎዱ ተጫዋቾችስ መቼ ሊመለሱ ይችላሉ፣ ዴክላን ራይስ፣ ኦዲጋርድን በተመለከተ ዝርዝር ሀሳቦችን እናነሳለን። ከነ ብርታቱ የምንነጋገርበት ይሆናል። አሁን ወደ ማንቸስተር ዩናይትድ ጉዳይ እንሄድ። በማንቸስተር ዩናይትድ ቤት እንደገና ተስፋ ተፈጥሯል። ምክንያቱም ማንቸስተር ዩናይትድ በዘንድሮ የውድድር ዓመት በእኔ እምነት ከአርሰናል ጋር ሲጫወት የነበረው performance፣ የማንቸስተር ዩናይትድ የማጥቃት አቅም፣ የኳስ እግራቸው ስር ቶሎ ቶሎ አለመበላሸቱ፣ ወደ አርሰናል የግብ ክልል በተደጋጋሚ ይደርሱ የነበረበት መጠን፣ እነዚህ እነዚህ ነገሮች በጣም በጎ ናቸው። እንደውም አዳዲሶቹ ተጫዋቾችም የሚገርም የሚገርም አቅም አሳይተው ነበረ። ግን ያንን ጨዋታ 1-0 በሆነ ውጤት ተሸንፈዋል ማንቸስተር ዩናይትዶች። አንድን ጨዋታ ሙሉ በሙሉ ከነ ውጤቱ dominate በማድረግ፣ ተጋጣሚው ምንም እድል እንዳይኖረው በማድረግ ረገድ ግን ትናንትና ማንቸስተር ዩናይትድ close to perfection። የእውነት ለመናገር first half ላይ የነበረው የማንቸስተር ዩናይትድ እንቅስቃሴ በጣም የሚገርም ነው። እኔ እንደውም መሆን ነበረበት ብዬ የማምነው ያው አንዳንድ ጊዜ ተጫዋቾቹ አላጎደሉምና ልትወቅሳቸው አትችልም። የሚችሉትን በሙሉ አድርገዋል። ይደረጉ የነበሩት የግብ ሙከራዎች፣ ያደርጓቸው የነበሩት፣ ለምሳሌ ብሪያን ኤምቤሞ የሞከረውን ግብ ጠባቂው ግን ያዳነውን፣ አማድ ዲያሎ የሞከረውን ግን ግብ ጠባቂው ያዳነውን፣ በተደጋጋሚ ብሩኖ ፈርናንዴዝ በዛ መንገድ የመታት ኳስ ልጁ በትንሹ ጨርፏት የሰንደርላንዱ ግብ ጠባቂ ደግሞ የግቡን አግዳሚ የገጨችው ኳስ፣ first half ላይ ይህንን ሁሉ የምናወራ እና ሌሎች ተጫዋቾች ያደረጓቸው ሙከራዎች ወደ ጎልነት ተቀይረው ቢሆን ኖሮ ማንቸስተር ዩናይትድ ይህን ጊዜ በደረጃ ሰንጠረዡ በ10 ነጥብ አሁን የሚገኝበትን ዘጠነኛ ደረጃ መያዝ ብቻ ሳይሆን negative goal difference ኡን ማጥፋት ይችልም ይገባው ነበረ። ያን ያህል በሰንደርላንድ ላይ በጣም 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 የተለየ ብልጫ ነበረው። ሁለተኛው 45 ደግሞ የማንቸስተር ዩናይትድ ፍላጎት ሙሉ በሙሉ ተቀይሯል። የጨዋታውን ቁጥጥር ሙሉ በሙሉ አስተማማኝ ወደሆነ ደረጃ ማምጣት እና ውጤቱን ይዞ መጨረስ ነው። ይሄንን ውሳኔ እንዲህ ያለ ስሜት መያዛቸው በእኔ እምነት ስህተት አይደለም። ምክንያቱም ማንቸስተር ዩናይትድ 2-0ም እየመራ፣ ቀድሞ ጎል እያስቆጠረም፣ ተጋጣሚዎቹ አንድ ጎል ካስቆጠሩበት ያለፉት አጋጣሚዎች በሙሉ በዩናይትድ ተጫዋቾች ላይ ጫና ያሳድራሉ፣ ደጋፊውን ወደ ፍርሃትና ስጋት ስሜት ውስጥ ይከታሉ። ያኔ ደግሞ የተጋጣሚዎቹ ተጫዋቾች የበለጠ ጉልበትንና አቅምን እያገኙ ይመጣሉ። ስለዚህ ለማንቸስተር ዩናይትድ best method የነበረው game ኡን control ማድረግ ነው። And they did it፣ አደረጉት።
ስለዚህም ይመስለኛል አርኔ ስሎት ከጨዋታው በኋላ በዝርዝር የተናገራቸውን ነገሮች ስናነሳ first half ላይ በደንብ ነው የተጫወትነው፣ second half ላይ ደግሞ ስራ ነው የሰራነው፣ game ኡን የመቆጣጠር ስራ። እኛ ባንጫወትም እንደመጀመሪያው 45 እነሱ በሁለተኛው 45 የሚፈልጉትን ነገር እንዳያደርጉ በማድረግ ረገድ ግን ተዋጥቶልናል፣ ተሳክቶልናል፣ ማድረግ የሚገባንን ነገር አድርገናል ነው። ሌላው ቀርቶ ይላል እነ ቤንጃሚን ሼሽኮ በዚህ የማንቸስተር ዩናይትድ ሁለተኛው 45ን የመቆጣጠር ጥረት ላይ የነበራቸውን አስተዋጽኦ every second ball ያሸንፉ ነበር፣ በጣም ጥሩ የሚባል አገልግሎትን ይሰጡ ነበር ብሎ ያደንቃል። ይሄንን ይናገራል። ይሄ ለማንቸስተር ዩናይትድ ደጋፊዎች ተስፋን ከሚያሳድግ ወይም በድጋሚ ከፍ ያለ የተስፋ ስሜት ውስጥ እንዲገቡ ከሚያደርጋቸው ነገሮች መካከል አንዱ ነው። ሰሞኑን ሲወራ የነበረው፣ ሲነሳ የነበረው ነገር በሙሉ በማንቸስተር ዩናይትድ አሰልጣኝ ላይ ያለው ጫና የዩናይትድ ተጫዋቾች ላይ ሜዳ ላይ አላየነውም። በቃ በልበ ሙሉነት በፍጹም መረጋጋት ማድረግ የሚችሉትን ነገር በሙሉ አድርገው ከጨዋታው ጠቃሚውን ነጥብ ይዘው ወጥተዋል። ልብ እንበል፣ ማንቸስተር ዩናይትድ ለመጀመሪያ ጊዜ ባለፉት 2 ዓመታት ሶስት ኦልድትራፎርድ ላይ ተከታታይ ጨዋታዎችን አሸነፈ። ይሄ ባለፉት 2 ዓመታት ያልተቻለ ነገር ነው። አሁን ይሄንን home form ወይም በሜዳው በኦልትራፎርድ በድጋሚ በተከታታይ ማሸነፍ መጀመሩን ከሜዳው ውጭም ደግሞ ማምጣት መጀመር ይኖርበታል ካልን ነው እንጂ ኦልትራፎርድ ላይ ዩናይትድ መስተካከል ችሏል። ይህ እንደገና በኦልትራፎርድ fear factor ን መመለስ የሚቻልበት እድል ሰፊ የሆነ መምጣቱን እያየን ያለ ነው፣ ያውም ከተሻለ performance ጋር። በዚህ የማንቸስተር ዩናይትድ ተስፋ ማደግ ላይ ሁለተኛው ተጠቃሽ ምክንያት መሆን ያለበት በእኔ እምነት የግብ ጠባቂ ሴኒ ላሜንስ። ሴኒ ላሜንስ ማንቸስተር ዩናይትድ ቤት ውስጥ ግብ ጠባቂ እንዴት አይነት ጦሰኛ እንደሆነ ሁላችንም የምናውቀው ነው። አንድሬ ኦናና ሲገባ የሚሰራው ስህተት፣ አልታይ ሲገባ የሚሰራው ስህተት፣ የማንቸስተር ዩናይትድ ተከላካዮች፣ የማንቸስተር ዩናይትድ ደጋፊዎች፣ ራሱ አሰልጣኝ ሩበን አሞሪም ግብ ጠባቂዎቹ አሉልኝ ብሎ ለመናገር የሚያስችል እኮ አቅም የሚሰጡ እኮ አይደሉም። በጣም በተደጋጋሚ ስህተቶችን ይሰራሉ። የማዕዘን ምት ኳሶች ወደ ጎልነት ይቀየሩባቸዋል። የቆሙ ኳሶችን የመከላከል፣ የአየር ላይ ኳሶችን የመመለስ እንዲህ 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 ያሉ አቅማቸው በጣም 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 ደካማ ነው። ስለዚህ አንዳንዴ ግብ ጠባቂን ለምሳሌ ትናንትና ብሩኖ ፈርናንዴዝ የመታውን ኳስ የሰንደርላንዱ ግብ ጠባቂ በእጁ ጫፍ ነክቶ የተነካችው ኳስ የግቡን አግዳሚ እንድትገጭ ያደረገበትን አይነት ማዳን ልናጨበጭብ ልናደንቅ እንችላለን። የአየር ላይ የተሻማን ኳስ ግብ ጠባቂ ዘሎ ያዘ ብሎ ትናንት የማንቸስተር ዩናይትድ ደጋፊዎች ያጨበጨቡትን አይነት ማጨብጨብ፣ ያደነቁትን አይነት ማድነቅ፣ እኔ ከዚህ ጀርባ የሚታየኝ ነገር በአንድሬ ኦናና በአልታይ ምን ያህል ሲቸገሩ ምን ያህል ሲሰቃዩ እንደነበረ የሚያሳይ ነው እንጂ that's normal one። እውነት ለመናገር የአየር ላይ ኳስን አንድ ግብ ጠባቂ ዘሎ መያዝ ከግብ ጠባቂዎች በጣም የለመድነው፣ በተለየ መንገድ የማናደንቀው ነገራቸው ነው። ነገር ግን ማንቸስተር ዩናይትድ እንዲህ ማድረግ በማይችሉ ግብ ጠባቂዎች ዋጋ እየከፈለ እስካሁን ድረስ ስለመጣ ሴኒ ላሜንስ ይህንን ሲያደርግ የዩናይትድ ደጋፊዎች በዛ መጠን ቢደሰቱ፣ በዛ መጠን ቢያደንቁት የሚገርም ስሜት የሚፈጥር አይመስለኝም። ለእኔ ተገቢ ስሜት ነው። አይደለም ተጫውቶ እንደነዛ ያሉ ኳሶችን ስለያዘ ይቅርና ሴኒ ላሜንስ ነው ዛሬ የመጀመሪያ ተሰላፊ የሚሆነው ተብሎ ጨዋታው ከመጀመሩ ወደ 50 ደቂቃ አካባቢ በፊት ሲነገር ኦልትራፎርድ ላይ ደስታው ልዩ ነበረ። በቃ አልታይን ከዚህ በኋላ አናይም ነው። ያኛው ተሸኝቷል ወደ ቱርክ፣ ይሄኛው ደግሞ ተቀያሪ ወንበር ላይ ይቀመጣል። አዲሱ ግብ ጠባቂ የ23 ዓመቱን ልጅ እናየዋለን ነው። በቃ it's new hope፣ አዲስ ተስፋ ነው። እንደገና ደግሞ ልጁ የእውነት ለመናገር የቀደሙት ግብ ጠባቂዎች የሚሳሳቷቸውን ስህተቶች እንደማይሰራ ፍንጭ ሰጥቷል። የአየር ላይ ኳሶቹ በጣም ጥሩ ነበሩ። በግራና በቀኝ እግሩ distribute ሲያደርግ ኳሶችን በጣም ጥሩ ነበረ። ከዛ በተጨማሪ ደግሞ ተከላካዮቹን የመምራት ፍላጎቱ፣ ገና ልጅ ነው እኮ ልጁ፣ ስለ ወደፊት ተብሎ ማንቸስተር ዩናይትድን እንዲቀላቀል የተደረገ ነው። ነገር ግን ከተከላካዮቹ ጋር የነበረው communication የሚታይበት ፍላጎት በጣም የሚገርም ነው። Even ተከላካዮቹም የእውነት ለመናገር በደንብ support ሲያደርጉት ነበር፣ ሲያበረታቱት ነበር እና በእግር የመለሳትን ኳስ ማንሳት እንችላለን። ግራኒት ዣካ የመታውን ኳስ ያዳነበትን መንገድ ልናየው እንችላለን። በአጠቃላይ በጣም ብዙ ነገሮች አሉት። ከመጠነኛ የተሳሳቱ ውሳኔዎቹ ውጪ promising ነው፣ ተስፋ ሰጪ ነው። የተረጋጋ ነገር እንደገና በማንቸስተር ዩናይትድ ግብ ጠባቂ ሲደረግ ለማየት ትላንትና ነበረ ቀኑ ብለን እናነሳለን። የአሰልጣኝ ሩበን አሞሪምን ሀሳብ እንዴት ብዬ እንደማነሳው አላውቅም። በጣም በብዙ ጉዳዮች ላይ ሀሳብ ሰጥተዋል። ለምሳሌ እንዲህ ያለው ድል የሚፈጥረውን momentum የመጠቀም እድል እንዳመለጣችሁ ይሰማሃል የተባለ ለምንድን ነው ይሄንን የተባለው? አሞሪም አሁን international break ሆነ። ማንቸስተር ዩናይትድ አሪፍ perform አደረገ። ማንቸስተር ዩናይትድ game ኡን control አደረገ። ማንቸስተር ዩናይትድ clean sheet ጠብቆ ጎል ሳይቆጠርበት ወጣ። ለዘንድሮ የውድድር ዓመት ለመጀመሪያ ጊዜ ነው። ማንቸስተር ዩናይትድ ፍጹም የሚባል ብልጫ ነበረው በተጋጣሚው ላይ። ስለዚህ ይሄ ለማንቸስተር ዩናይትድ ተጫዋቾች የእንችላለን፣ እናደርጋለን፣ እናበለው ቀጣዩን ጨዋታ የሚል አይነት ስሜት ላይ በሚሆኑበት ሰዓት ላይ for 2 weeks ፕሪሚየር ሊግ ጨዋታ የለም። ስለዚህ የ international break ኡ ይህንን momentum ይሰብርብሃል ወይ ተብሎ ተጠይቆ ነበር። አሞሪም ለዚህ ጥያቄ የመለሰው መልስ "No, no, no፣ እኛ momentum ኖሮን አያውቅም" የሚል ነው። እኔ እንደዚህ ያለ ነገር እውነት እኮ ነው፣ የተናገረው እውነት ነው። ማንቸስተር ዩናይትድ moment ኡን ማስጠበቅ አልቻለም ነው። Moment ማለት ያው consistently ጥሩ መሆን አለመቻል። አሁን ለምሳሌ ማንቸስተር ዩናይትድ ከቼልሲ ጋር ተጫወተ፣ ቼልሲን አሸነፈ። ከቼልሲ ጨዋታ በኋላ ከዛ በኋላ ባሉት ጨዋታዎች ላይ performance level ኡም ተመሳሳይ፣ የድል ውጤቱም ተመሳሳይ እየሆነ ለተወሰኑ ጨዋታዎች መዝለቅ የሚያስችል ይሄ moment ኡ የነሱ ነው እንዲባል፣ አሁን ለምሳሌ ለክሪስታል ፓላስ እንደዛ እንደምንለው ለማንቸስተር ዩናይትድ እንደዛ የምንልበትን አጋጣሚ የሚፈጥር ይሆናል ወይ ነው። ይሄንን ከማድረግ አንጻር ማንቸስተር ዩናይትድ ችግር አለበት። አዎ እንሞክራለን፣ አዎ እንደዚህ እናደርጋለን ሳይሆን እሱ የሚለው momentum ኖሮን አያውቅም አለ። በቃ እንደዚህ አይነት ነገር ኖሮን አያውቅም። ስለዚህ ምንም የሚበላሽብን ነገር የለም። በዚሁ በቃ በተነሳሱበት ጥሩ ስሜት በሚሰማቸው ጊዜ ቀጣዩን ጨዋታ ቢያደርጉ እንደሚሻል እኮ ያውቀዋል እሱ ያውቀዋል፣ በእርግጠኝነት ያውቀዋል። ምክንያቱም አሰልጣኝ ነው። በእግር ኳስ ውስጥ አንድ የጥሩ ውጤት ማምጣት ስትጀምር ቀጣዩን ጥሩ ውጤት ትናፍቃለህ። ተጫዋቾች በተሻለ ተነሳሽነት፣ በተሻለ የራስ የመተማመን ስሜት ወደ ሜዳ ይገባሉ ተብሎ ነው የሚጠበቀው። ስለዚህ ይህንን በተመለከተ የተሻለ ነገር መናገር ይችል ነበረ ብዬ ነው የማምነው። እኔ "We will try that፣ በቃ ያንን እንሞክራለን" ቢል የተሻለ ነው እንጂ የሚሆነው ኖሮን አያውቅም ብሎ እነዛን መጥፎቹን ጊዜያቶች በድጋሚ በንግግር ለማስታወስ መሞከር ይረዳል ወይ የሚል ነው። እውነት ቢሆንም ይረዳል ወይ? አሰልጣኝ ወደሚረዳው ሀሳብ ተጫዋቾችን የሚወስድ አስተያየት ቢሰጥ ነው የተሻለ ሊሆን የሚችለው። ሌላው እሱ የተናገረው ነገር በሜዳችን ብቻ ሳይሆን ከሜዳችንም ውጭ እንዲህ ያለውን እንቅስቃሴ፣ እንዲህ ያለውን ውጤት ማስመዝገብ መጀመር አለብን ብሏል። ሴኔ ላሜንስን አድንቋል። ነገር ግን የተከላካይ ክፍል ተጫዋቾችን በሚገባ የረዱት መሆኑ እንዲታወስ ፈልገዋል። በተጫዋቾቹ ድጋፍ አለህ ወይ የሚለውን ጥያቄ ተጫዋቾቼ በቃል ሳይሆን በተግባር አሳይተዋችኋል የሚል አስተያየትንም ሩበን አሞሪም ሰጥቷል ለማለት ነው። ከዚሁ ከማንቸስተር ዩናይትድ ጋር በተያያዘ መነሳት ያለባቸውን ሌሎች መረጃዎችንም ይዘን ዳግም ወደ እናንተ መምጣታችንን እንቀጥላለን። እናንተ ታዲያ ይህንን የእኛን ቻናል ሸገር ስፖርት ዊዝ አበበ ግደይ የሚለውን subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች ማጋራታችሁንም አትርሱ እንላለን። ጥቂት ቆይተን ደግሞ ስለ ደረጃ ሰንጠረዡ መሪ አርሰናል እንዲሁም ደግሞ ዛሬ በጉጉት ስለሚጠበቀው የማንቸስተር ሲቲ ጨዋታ ሀሳቦችን ይዘን እንመጣለን። ጠብቁን ነው የምንለው። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done